በእናንተ ቤት ውስጥ አንድ ሰው ባይኖር ኖሮ አንተ እስካሁን በሕይወትም አትኖርም፣ ትሞት ነበረ፣ ትጠፋ ነበረ። ሁልጊዜ አንተ አስቸጋሪ ሰው ሆነ እያለክ ጸልዮ ወደ ጌታ ቤት ያመጣ አንድ ወንድም ያለው ጳውሎስ ነው።
ጳውሎስ ነው። ጳውሎስ ነው።
ወደዚህ ቶሎ ብለና እና እዚህ ጋር ይለፍልኝ። ይኸው በጌታ ፊት አንድ ለጳውሎስ፣ ሁለት ለአንተ። ደግሞ እናንተ በጣም ጸላይ ናት፣ ትጸልያለች፣ ትጮኻለች።
በጣም።
አንተ ማለት ከዚህ በፊት አስቸጋሪ ባህሪ ያለ ሰው ነህ።
እውነት ነው። ወታደር ነበርኩ።
እስከ ዛሬ ጌታ ያላሳየ ነገር አሁን ገና ሲያሳየኝ
እኔ ደግሞ አይቼ ነው የመጣሁት። ማታ ማታ እንዲሁ አይቼ እንዲሁ ስትለኝ
ሲጸልይ ላይ ለጌታ በደንብ ሲጨበጨባል። ይኸውልህ
እሺ
እስከ ዛሬ የቆየበት ጊዜ አያገባኝ። ከዛሬ ጀምሮ እችን ቀን ያዘልኝ።
እሺ እሺ።
መለኮታዊ ጊዜ ነው የማወራው።
አሜን።
ሰዓቱ ነው የማወራው።
አሜን።
ዘመኑ ነው የማወራው።
አሜን ብለኸኛል።
እናትህ በጣም ትጸልያለች፣ አባትህ በጣም ያገለግላል።
በጣም። እውነት ነው።
ቤታቸው ሁሉ ይጸልያል።
ሁሉ ይጸልያል።
አንተ ብቻ ነህ አስቸጋሪ።
እኔ አልሰማም ብዬ እንደውም አላገለግልም ብዬ ነው ወታደር ቤት ራሱ የገባሁት። አላገለግልም ብዬ ስለ እኔ እንደምሞት ከጌታ ድምፅ ሰምቶ ወንድሜ አሁንም ሻሸመኔ ጸሎት ላይ ነው ያለው። ይህን ወር ገብቶ ዛሬ 16ኛ ቀን ነው፣ 26ኛ ቀን ነው።
እየጸለየ ነው።
ድምፅ ሰምቶ ስለ እኔ ታቦር 15 ቀን ጾም ጸሎት ገብቶ በሱ ጸሎት ነው ከሞት የዳንኩት።
አሁን ደስ ይበልክ። እኔ ገና ዞር ያው በጌታ ፊት ገና ብዙ ጉባኤ እጸልያለሁ።
እሺ።
እስከ ዛሬ አንተ በቆየበት ጊዜ አይደለም፣ ከዛሬ ቀን ጀምሮ ይህን ቀን ያዝልኝ፣ ይህን ሰዓት ያዝልኝ።
አሜን። እሺ። እሺ።
ስለ ወንድምህ ባላቅ፣ ስለ አባትህ ባላቅ፣ ስለ እናትህ ባላቅ፣ አሁን ጌታ አሳይቶኛል።
አሜን።
ደግሞ አንተ ጋር አንድ አንድ አንድ
ከላይ ያስወደኛል የሰማይ አባቴ ሞልቶ እንዲትረፈረፍ በበረከት ቤቴ የሚያስፈልገኝን ስለሚያውቅልኝ ከኔ ይልቅ ለኔ የሚያስብልኝ አባት አለኝና እጅግ ባለጠጋ ለምንስ ልሳቀቅ? እንዴት ብዬ ልስጋ? ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አውቃለሁ። እምቢ አልሰማም ያንተን ስብከት፣ ውሸታም ነህ የውሸት አባት። ኢየሱሴን ለእኔ ልታማ ብዙ ሞከርክ መች ልታቅማማ። እኔስ የገባኝ ይሄ እግዚአብሔር ለእኔ ደግ ነው። እኔስ የማውቀው ይሄን ነው፣ እግዚአብሔር ለእኔ መልካም ነው። የካሳ ዘመን፣ የክብር ዘመን፣ የመሄድ ዘመን፣ የሞገስ ዘመን፣ የመጨመር ዘመን፣ የክብር ዘመን አለ ከፊቴ፣ አለ ከፊቴ። ልውጣ ልውረሰው ወገን ጠላቴ፣ ዞር በል ጠላት፣ የበቀል ቅባት ኪዳን ፈርሷል። አሜን። የበቀል ቅባት እልልት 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 አይቆምም ነገሬ፣ ኪዳን ገብቶልኛል። በእኔ የጀመረው ገና ይቀጥላል። ሟርተኞች ቢኖሩ ብዙ ነገር ቢሉ የሰማሁት ትንቢት መዝለል የምንዘው እንደገና እንደገና በል እንደገና እንደገና ክብር እንደገና ኃይል እንደገና ሞገስ እንደገና እልልት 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 ውጨት ጩኸት ያለው።
ሃሌሉያ። ቁጭ በሉ እስቲ፣ ተባረካችኋል። እናንተ ቅዱሳኖች ለጉባኤ ስለማይሆን ለሰውን በጆሮ አወራው። ይሄ ማለት ከእግዚአብሔር ውጪ በምድር ላይ ለሰው ማይነገር ምስጢር። ልክ ነኝ?
Really?
ከእግዚአብሔር ውጪ ከሰው ጋር ማታወራው፣ ሰው ማታ ሀሳብ ማትወስደው፣ አንገቱ ይቆረጣትን እንጂ ለእናቱም አይነግረው፣ ለአባቱም አይነግረው፣ ለወንድም አይነግረው። የፈለገ ይምጣ ከራሱ ከእግዚአብሔር ውጪ ማወቅ የማይችለው ትልቅ ቁልፍ ነገር ባገለገልኩ በ7 ዓመት ለመጀመሪያ ጊዜ እንዲህ አይነት ትንቢት ለአንተ ምልክት ይሁንልህ ዘንድ ነው።
እውነት ነው።
እስኪ መለኮታዊ ጊዜ በል።
መለኮታዊ ጊዜ።
ድገም እስቲ።
መለኮታዊ ጊዜ።
አንድ በል እስቲ።
መለኮታዊ ጊዜ።
ተንበርክክ። በእኛ church ከማናችን በላይ ሰዎችን በፈውስ ቅባት
አጃላታ ካታቲ
ከማናችን በላይ አንተ ጊዜ አንተ ሰዓት ስጥ እንጂ አንተ ጸልይ እንጂ ከማናችን በላይ
እውነት እሺ
የፈውስ ቅባት የሚወርደው በአንተ ላይ ነው።
እሺ።
ሁለተኛ ነገር
እሺ ፕሪሻ አታቲካ እሺ እሺ።
ቀን ማታ ቀን ማታ ቀን ማታ ብጸልይ ያማረ ነው።
እሺ።
ሁለተኛ ነገር ትንሽ በሆድ ብትናደድ ገለ የምትጨርሰው አንተ ነህ። ፈውሰን ትጨርሳለህ፣ ገለን ትጨርሳለህ። ከአንተ ጌታ ሰዎች ይጠብቅ። በአንተ ላይ በበቀል ቅባት ይሄ ወዶ አይደለም።
እውነት ነው። ጌታ ነው።
እ?
ሙሴ ታቦር ተራራ ይኸው ጌታ ምስክሬ ቁጥቋጦ ስር እንዲህ ተንበርክኬ Bible እንዲህ ይዤ እየጸለይኩ አንዱ ከሆሳና መጣ። አላቅም አያውቀኝም። ቀጥታ መጥቶ ጌታ አንተን ሙሴ ይለኛል፣ ይኸው በእኔና በአንተ መካከል ላይ ቁጥቋጦ አለ፣ የአንተ ስም ጭምር ተናግሮኝ ነው የመጣው ብሎ ተናግሮ ሄደ። በአንተ ላይ በቀል ቅባት አስቀምጫለሁ ጌታ ብሎሃል፣ አንተ አላመንክም ብሎ ተናግሮ ሄደ።
ጸልዮ አንተ ጸልዮ ማለት ነው።
እሺ።
የማይፈውስ አይኖርም።
ይኸው ጌታ እውነት ነው። እውነት ይኸው በጌታ ፊት፣ ይኸው በጌታ ፊት።
አልዋሽም። ማታም ጸለይክልኝ በራእይ አለ። ማታም ሁሉ ጉዳይ በ mic አውርተህ እችን አሁን የምታወራው word እንዲህ ሆነ ጸለይክልኛል።
እውነት እንዲሁ ደግሞ ከእኔ ጋር የእግዚአብሔር ሰው እሱ ያወራ ነበር።
እ? ለአንተ ነገረ
ቁርስ አንድ ላይ ለበላ ነውና እንዲህ ያልኩ ነበር። ከእኔ ጋር አንድ ሰው ነበርና እሱ ልክ እንዳገለገልክ ለእኔና ለእሱ አበባ ሰጠክ። የኔ አበባው ሁለት መንታ ነው፣ አንድ አይነት ነው ግን ሁለት ነው። ከዛ አንተ ሁለት ልጅ ትወልዳለህ፣ ወንድ ሁለት ልጅ ትወልዳለህ ለእኔ አልከኝ፣ ለእሱ አንድ ልጅ ትወልዳለህ አልከኝ። የእሱን ሰጠክ፣ እሱ ይዞ ሄደ። ለእኔ እንዲህ አልክ፣ አበባው ሰጠክና አንተ ሁለት አበባ አይደለ? አዎ አልከኝ። ከዚሁ ልክ እንደዚህ ዙር እንዳልከኝ ቅድም ሁለት አበባ ሰጠክ፣ ሁለት ልጅ ትወልዳለህ አልከኝ። እሺ አልኩ። ደስ ተቀበልኩ፣ እንዲሁ ተቀበልኩ፣ ቆምኩ። ዝናብ አንተ ስትናገር ከላይ ከሰማይ በእኔ ላይ ይዘንባል። ልክ አሁን እንዳልከኝ በጆሮ እንዲህ ነው የነገርከኝ። በጆሮ።
ለጌታ በደንብ ጨበጨበ። መለኮታዊ ጊዜ፣
አሜን።
መለኮታዊ ሰዓት።
አሜን።
እስከ ዛሬ አገልግለ ፍሬያማ መሆን አቅቶ ከሆነ ከዛሬ ጀምሮ አሁን ጌታ እኔ ለመጀመሪያ ጊዜ ነው የሰማው ይህን ድምፅ።
እሺ።
ጳውሎስ የሚባል ወንድም አስቸጋሪ የሆነው አንተን ወደ ጌታ ቤት እንዳመጣ፣ እናት ጸላይ እንደሆነች፣ አባት ጸላይ እንደሆነ፣ በቤታችሁ ጌታ ሁላችሁ ጌታ እንደምትወዱ፣ አንተ ብቻ አስቸጋሪ የልብ ጌታ እንደያዘ አሁን ጌታ ተናግሮኛል።
እሺ።
አሁን እንዲህ ነው የሚሆነው።
እሺ።
ከጳውሎስ በላይ፣ ከአባት በላይ፣ ከእናት በላይ ታገለግላለህ።
እሺ። አሜን። አሜን። አሜን።
አይኖች ይከፈታሉ።
አሜን።
አንተ ዛሬ በኃይል ትቀባለህ።
አሜን።
ከዛሬ ጀምሮ በእየ ማላቻታታ ኮራሲና ተከ
ጩኸት እልልታ ለጌታ። እሰይ! ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብ ማይከለከል። እጆቻችሁን ከፍ አድርጎ ዳሴ አቤት የእኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ ሁሉን ታድርግ ዘንድ ቻይ ነህ፣ ሀሳብ ማይከለከል። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ። እጆቻችሁን ከፍ አድርጉና ለጌታ ጨብጭቡ እስኪ። ማነው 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 ኃይልህን የሚችለው? ማነው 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 ግርማህን የሚችለው? ኃይልህን የሚችለው፣ ግርማህን የሚችለው፣ ኃይልህን የሚችለው። ጭብጨባችሁ እልልታችሁ ለጌታ። በስራው የበረታ ማዳኑ ወደር የለው፣ ጌታዬ ወደር የለው፣ አምላኬ ወደር አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው።
ጌታ ይባርካችሁ። ቁጭ በሉ እስኪ አንዴ። መለኮታዊ ጊዜ ና እጅ ስጠኝ እስኪ። ከዚህ በኋላ በጌታ በኢየሱስ ስም ማላቼ ተኩረሼ ላቼ ተኩረሼ ነትከ ማማሳ ኩረሼ ነትከ ኤላቼ ተኩረሼ ነትከ ላቻ ተኩረሼ ነትከ ማላቼ ተኩረሼ ነትከ ኤላቼ ተኩረሼ ነትከ ላሮቼ።
ለጌታ ደስ ያለው ጭብጨባውን ያሰማል። ሃሌሉያ! አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬና እንደሆነ ሸለቆዬን ሞላው፣ ባህሩን ከፈለ፣ መንገዴን አቀና። አደረገልኝ ታምር፣ አደረገልኝ፣ አደረገልኝ ታምር፣ አደረገልኝ። ተራራዬን ናደው፣ ሸለቆዬን ሞላው፣ ባህሩን ከፈለው። ጭብጨባ እልልታ። ከሱ በላይ፣ ከሱ በላይ፣ ከጌታ በላይ፣ ከአባቴ በላይ፣ ከሱ በላይ፣ ብዙ እልልታ ጭብጨባ። ከአባቴ በላይ፣ ከሱ በላይ የለም።
አንተ በፊት አግብተሃል። ሶስት ልጆች አሉ።
አሉ።
ከተማ ቀይረሃል። እሷን ጥለህ መጥተሃል። ሌላ አግብተሃል። ሌላ ወልደሃል። አሁን ለብቻ ነው ያለው። አሁን ዝም ብለህ ያቺ የሶስት ልጆች እናት ስለ አንተ የጮኸች ናትና አምልኮን ተውና ሂድ እሷ ጋር ቶሎ ብለህ በሩጫ ውጣ፣ ውጣ።
ክብር ለጌታ።
ቆይ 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 ቆይ፣ ና እዚህ ጋር ቶሎ ና፣ ቶሎ ና አለኝ። ና ተንበርክክ እዚህ ጋር፣ እጅ ስጠኝ። ህይወት መልካም ይሆን፣ ታሪክ ተቀየረ፣ አሁን ይሳካል። እግዚአብሔር ከአንተ ጋር ነው። ይሄን ጉባኤ ለቀ እሷ ጋር ሂድና በቃ ይቅር በይኝ በላት፣ ከዛ ትቀባለህ። ሂድ አንተ እሷ ጋር ሂድ፣ ውጣ።
እልልታ ክብር ለጌታ ለኢየሱስ።
ያነሳል ሰው ከወደቀበት፣ ኧረ አለው ምሕረት፣ አይጥልም አይተውም፣ ቸር ነው ዘላለም። ያነሳል ሰው ከወደቀበት፣ ኧረ አለው ምሕረት፣ አይጥልም አይተውም። ጭብጨባሴ አበቃለት ስባል ፈጽሞ ልረሳ ከንፈር ሲመጡልኝ በዝቶብኝ አበሳ ጣልቃ የገባ ነገሬ ስትለዋውጠው ምርኮዬን በጥፍ በብዙ ስትመልሰው ኃይሌ ስታድስ ጉልበቴን ስታበረታ ተባረክ እንጂ ሌላ ምን። ጭብጨባሴ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? ኢየሱስ ክበርልኝ፣ አምላኬ ክበርልኝ፣ ኢየሱስ ክበርልኝ። ብዙ እልልታ ጭብጨባ። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር የወደድኩት።